ሰላም ወንድሞቼና እህቶቼ፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እግዚአብሔር ደግሞ ወዶ ዛሬ ተገናኝተናል። እግዚአብሔር መልካም ነገር፣ ታላቅ ነገር ደግሞ በቃሉ ውስጥ ያደርግልናል። እግዚአብሔር ይናገረናል። ለምንድን ነው እግዚአብሔር ግን ይሄንን ሰማይ ይሄንን ምድር የሰውን ልጅ የፈጠረው ብላችሁ ጠይቃችሁ እንደምታውቁ እገምታለሁ። ዛሬ ይህንን ጥያቄ መጽሐፍ ቅዱስ እንዴት እንደሚመልስ አብረን ከእናንተ ጋር እንነጋገራለን። እንግዲህ እግዚአብሔር ለሙሴ አንድ ነገር በዘጸአት ምዕራፍ 3 ቁጥር 14 ላይ ሲናገር እንመለከታለን። ያለና የሚኖር እኔ ነኝ ብሎ ስለ እግዚአብሔር ማንነቱን እኔ ነኝ ብሎ መናገር የሚችል አምላክ እንደሆነ ለሙሴ እግዚአብሔር ማንነቱን ያለና የምኖር እኔ ነኝ ብሎ ያለው ከጥንት ጀምሮ የነበረው ደግሞ ለዘለዓለም የሚኖረው ከዘለዓለም ጀምሮ እስከ ዘለዓለም ድረስ የሚኖር በዘለዓለም ውስጥ ታሪክን የሚሰራ ፍጥረትን ሁሉ የፈጠረ የፍጥረት ሁሉ ባለቤት እርሱ እንደሆነ ይነግረዋል። ታዲያ ይሄ እግዚአብሔር ለምንድን ነው ዓለምን የፈጠረው? ለምንድን ነው እግዚአብሔር ይሄንን ነገር ሁሉ የፈጠረው? ለምን ይሄን አደረገ ብለን ስንጠይቅ መጽሐፍ ቅዱሳችን ላይ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 6 ላይ ጀምረን እስከ 7 ስንመለከት ግልጽ የሆነ ደግሞ እግዚአብሔር ነገሮችን ሁሉ ለምን እንደፈጠረ በግልጽ ልክ እንደ መስታወት ላይ ቆመን ራሳችንን ስንመለከት እንደሚያሳየን ሁሉ እግዚአብሔር ፍጥረት ዓለምን በሙሉ ለምን እንደፈጠረ የእግዚአብሔር ቃል በግልጽ clearly ይናገራል። ይሄ በግልጽ የሚነግረን ቃል ትንቢተ ኢሳይያስ ምዕራፍ 43 ላይ ቁጥር 6 ጀምሮ እስከ 7 ያለው ዋናው ቁልፉ ሐሳብ ነው እና እንደዚህ ይላል። በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ ይላል። ሁሉን ነገር እንግዲህ የፈጠርኩ ለክብሬ የሰራው ለክብሬ ያደረግኩት እኔ ነኝ ብሎ እግዚአብሔር ይናገራል። እንግዲህ መጽሐፍ ቅዱስ ገና ከምዕራፍ 1 ላይ ዘፍጥረት ምዕራፍ 1 ላይ ቁጥር 27 ላይ ጀምረን ስናየው ነው እግዚአብሔር የሁሉ ፈጣሪ እንደሆነ በፍጥረት ሁሉ ውስጥ የእግዚአብሔር ክብር እንደተቀመጠ የእግዚአብሔርን ክብር እንደሚገልጡ ይናገራል። እንግዲህ ስለ ሰው ልጅ ስንመለከት እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አደረገው ይለናል። እንግዲህ ሰው እንኳን የተፈጠረው በእግዚአብሔር መልክ የእግዚአብሔር መልክ እውነተኛውን እግዚአብሔርን እንዲገልጥ እውነተኛውን እግዚአብሔርን እንዲያሳይ ተደርጎ የሰው ልጅ ተፈጥሯል በእግዚአብሔር። በዘፍጥረት ምዕራፍ 1 ቁጥር 27 ላይ የምናየው እሱን ነው። ዋናውን እንዲተርክ፣ ዋናውን እንዲናገር፣ የእግዚአብሔርን ክብር እንዲያውጅ፣ የእግዚአብሔርን ክብር እንዲገልጥ ተደርጎ ተፈጥሯል። መላእክቶች በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ስናይ ቅዱስ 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 እያሉ እግሮቻቸውን በሁለት ክንፋቸው እግሮቻቸውን በሁለት ክንፎቻቸው ፊታቸውን በሁለት ክንፎቻቸው ደግሞ እየበረሩ ቅዱስ የሆነውን የተለየውን ታላቅ የሆነውን ከሁሉ በላይ የሆነውን ጌታ ሲያመልኩ ሲያከብሩ እናያለን። እንግዲህ መላእክቶች ለእግዚአብሔር ክብር እንዲቀኙ፣ የእግዚአብሔርን ክብር እንዲያዜሙ፣ የእግዚአብሔርን ታላቅነት እንዲናገሩ እግዚአብሔር ፈጥሯቸዋል። መጽሐፍ ቅዱሳችን ላይ እንግዲህ እግዚአብሔር እርሱን እንድናውቀው እንድናፈቅረውና እንድናሳየው ሁሉን ሰው እግዚአብሔር ፈጥሯል። ክብር ለእግዚአብሔር ይሁን። እሱን ማሳየት፣ እሱን ማፍቀር፣ እሱን መግለጥ ነው የኛ የተፈጠርንበት ዓላማ። ክብር ለጌታ ይሁን። መጽሐፍ ቅዱስ በመዝሙር 19 ቁጥር 1 ላይ እንደ ስለ ሰማይ ሲነግረን እንግዲህ ሰማይ ብዙ ፍጥረታት አሉበት፣ ብዙ ጋላክሲዎች አሉበት። ይህንን universe ስንመለከተው እንዳለ ሰማይ ግዙፍ የሆነ ነገር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ስራ ያወራሉ ይላል። እንግዲህ ሰማያት የሚናገሩት የእግዚአብሔርን ክብር ነው። ሰማያት የሚያወሩት የእግዚአብሔርን ታላቅነት ነው። ፍጥረት ሁሉ የሚናገረው እግዚአብሔር ክቡር እንደሆነ፣ የከበረ እንደሆነ፣ ታላቅ እንደሆነ የእግዚአብሔርን ክብር ይናገራል። ከዘላለም ጀምሮ እስከ ዘላለም የሚኖረው አምላካችን እግዚአብሔር ክብሩን በግዑዙ ዓለም ላይ አስቀምጧል። በእኛ ሕይወት እግዚአብሔር ክብሩን ገልጧል። ለክብሩ እግዚአብሔር ይሄንን ዓለም በሙሉ ፈጥሯል። ክብር ለኢየሱስ ይሁን። እንግዲህ ይሄ ዓለም ስናየው የተፈጠረው ለእግዚአብሔር ክብር ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 7 ላይ ለክብሬም የፈጠርኩትን ነው የሚለው። ለክብሬ የፈጠርኩትን ነው የሚለው። እግዚአብሔር ለምንድን ነው የፈጠረን? ለክብሩ ነው። እግዚአብሔር ለምንድን ነው የፈጠረው ሁሉን? ለክብሩ እንደፈጠረ መጽሐፍ ቅዱሳችን ይነግረናል። ኢሳይያስ ላይ የተወሰኑ ጥቅሶችን አብረን እንመልከት። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 4 እና 5ን ሄደን ስንመለከት እንደዚህ ይላል። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጋጎጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ፣ በስሜ ይህን ሁሉ ክብሬን ለእኔ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይለናል። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ብሎ የከበረ ጌታ እንደሆነ ክብሩን በፍጥረት ሁሉ ውስጥ ለክብሩ ብሎ እግዚአብሔር ሁሉን ነገር እንደፈጠረ፣ ምድርን እንደፈጠረ፣ ሕዝብን እንደፈጠረ፣ ሰማይን እንደፈጠረ ይነግረናል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 23 ላይም ተመሳሳይ ነገር ይናገራል። ሰማያት ሆይ እግዚአብሔር አድርጎታልና ዘምሩ፣ እግዚአብሔር ያዕቆብን ተቤዥቷልና በእስራኤልም ዘንድ ያከብራልና። አንተ የምድር ጥልቅ ሆይ ጩህ፣ እናንተም ተራሮች፣ አንተም ዱር፣ በአንተም ያለ ዛፍ ሁሉ እልል በሉ ይላል። እንግዲህ ፍጥረትን ሁሉ ይጠቅስና ለእግዚአብሔር ክብር ዘምሩ፣ የተፈጠራችሁበት ዓላማ ክብሩን ለመናገር ነው ብሎ ኢሳይያስ በትንቢቱ ላይ ይነግረናል። እንግዲህ ስለ ለክብሩ እግዚአብሔር ሁሉን ነገር ፈጥሯል። ለክብሩ እግዚአብሔር ሁሉን ነገር አድርጓል። ለክብሩ ማለት ውበትን ለመግለጥ በውበት እንድንደነቅ ማለት አይደለም። ውበትን አይተን ልንደነቅ እንችላለን። ውበት ማለት ቆንጆ ያማረ ነገር፣ ዓይን የሚስብ ነገር ማለት ነው። እንግዲህ ለክብር እንደሆነ ግን በቅድሚያ ፍጥረት ሁሉ ለእግዚአብሔር ክብር እንደሆነ ግን በቅድሚያ ልናስቀምጥ ይገባል። እንግዲህ ሰዎች ያደንቃሉ። ቆንጆ ነው፣ በጣም ያምራል፣ በጣም ቆንጆ ነው፣ ልዩ ነው ብለው ያደንቃሉ። ከዛ ውበትን ብቻ አድንቀው ይቆማሉ። እኛ ግን ፍጥረት ለምን እንደተፈጠረ መጽሐፍ ቅዱሳችን ግን የሚነግረን እውነት ለእግዚአብሔር ክብር እንደሆነ፣ እግዚአብሔር ማንነቱን ለመግለጥ ታላቅነቱን ለማሳየት ይህንን እንዳደረገ ይነግረናል። ይህንን ስንይዝ እንግዲህ አስተሳሰባችን ይቀየራል። አመለካከታችን፣ ለነገሮች የምንሰጣቸው ትርጉም፣ ለነገሮች የምንሰጠው ፍቺ ሙሉ ለሙሉ ይለወጣል ወገኖቼ። ምክንያቱም ሁሉን ለክብሩ ፈጥሯልና ድንቁ ጌታ፣ ኃያሉ ጌታ፣ የሁሉ የበላይ የሆነው ጌታ ሁሉን ለክብሩ ሰርቷልና። ስለዚህ ወገኖቼ ይሄ ታላቅ የሆነ ንጉሥ፣ ይሄ ታላቅ የሆነ ጌታ፣ ለክብሩ ሁሉን ነገር የፈጠረ ጌታ ለምንድን ነው እግዚአብሔር ይሄንን ሁሉ ነገር ያደረገው ብለን እንደገና የእግዚአብሔርን ቃል ስንመረምር፣ የእግዚአብሔርን ቃል ስናይ፣ የእግዚአብሔር ቃል በኤፌሶን ምዕራፍ 2 ቁጥር 7 ላይ የሚነግረን እውነት አለ። እንግዲህ እንደዚህ ይላል ቁጥር 7 ላይ፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። እንግዲህ እግዚአብሔር የመጨረሻ ክብሩን የገለጠበት ዋናው ለእኛ እግዚአብሔር ክብሩን ያሳየበት ዋናው መንገድ ብለን ስንመረምር የመስቀሉ ፍቅር፣ የመስቀሉ እውነት ነው። እግዚአብሔር በጸጋው ደግሞ ታላቅ የሆነ ክብር ገልጧል። ታላቅ የሆነ ነገር እግዚአብሔር ለእኛ አሳይቷል በጸጋው በኩል። እንግዲህ ኤፌሶን ምዕራፍ 2 ቁጥር 7 የሚነግረን ቸርነቱ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይለናል። የጸጋውን ባለጠግነት ይገልጥ ዘንድ እግዚአብሔር ይህንን አደረገ። ጸጋውን ለኛ ሰጠን። ጸጋው መሰጠቱ፣ በጸጋው እግዚአብሔር እኛን ማሰቡ፣ በሰማያዊ ስፍራ እንድንቀመጥ ከእርሱ ጋር እንድንኖር እኛን ማሰቡ እንግዲህ ይሄም የክብሩን ታላቅነቱን ለመግለጥ ያደረገው ነገር ነው። የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አደረገ። ኤፌሶን ምዕራፍ 1 ቁጥር 4 ላይም የሚነግረን እውነት ይሄንን ነው። እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። ለምንድን ነው እግዚአብሔር በክርስቶስ ኢየሱስ የመረጠን? ለምንድን ነው በመስቀሉ እውነት እኛን የተቤዠን? ክብሩን፣ የጸጋውን ባለጠግነት፣ የእግዚአብሔርን ክብር በእኛ ላይ ለመግለጥ ነው። ስለዚህ እግዚአብሔር በእኛ ላይ ታላቅ የሆነ ጸጋ፣ ታላቅ የሆነ ፍቅሩን፣ ታላቅ የሆነ ማዳኑን የገለጠብን ሰዎች ነን። ወገኖቼ ኤፌሶን ምዕራፍ 1 ከቁጥር 5 ጀምሮ ደግሞ ቀጥለን ስናነበው በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ይልና ክብር ምን ይል ዘንድ ይመሰገን ዘንድ ይህንን አደረገ ይላል። እንግዲህ መዳናችንን ስናስብ ለክብሩ ያደረገው ነው። ፍጥረትን ለክብሩ ያደረገው፣ መላእክቶችን ለክብሩ ያደረገ ነው። ይህንን ሁሉ እያሰብን ለእግዚአብሔር ክብር እንድናመጣ፣ ለእግዚአብሔር ክብር እንድንዘምር፣ ለእግዚአብሔር ክብር እንድንኖር፣ ፍቅሩን እንድንፈልግ፣ እርሱን እንድንፈልግ፣ እርሱን በማወቅ እንድንተጋ፣ ክብሩን በማወቅ እንድንተጋ encourage አረጋችኋለሁ ወገኖቼ። እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ አንተ ተናግረህናል። እግዚአብሔር ሆይ አንተ ታላቅ ነህ። ሰማያት ታላቅነትህን ይናገራሉ፣ ምድር ታላቅነትህን ታወራለች። እኛ ደግሞ እግዚአብሔር ሆይ ታላቅነትህን እናወራ ዘንድ፣ ታላቅነትህን እንናገር ዘንድ ፈጥረንሃል። አንተን እንገልጥ ዘንድ፣ አንተን እናሳይ ዘንድ ፈጠርከን። እግዚአብሔር ሆይ አንተን እንገልጥ ዘንድ፣ አንተን እናከብር ዘንድ ሁላችንን እንድትረዳ፣ ይህንን አገልግሎት የሚከታተሉትን ሁሉ እንድታግዝ፣ ጸጋህን እንድታበዛልን፣ መንፈስህን እንድትጨምርልን በኢየሱስ ክርስቶስ ስም እንለምንሃለን። ስለ ሁሉ ተባረክ፣ ስለ ሁሉ ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ።